ይስጥልን ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ጀምረዋል። አብራችሁን ቆዩ። ተመሳሳይ ይዘት ያላቸው የአዲስ እይታ መረጃዎች ወደ እናንተ እንዲደርሳችሁ subscribe፣ share፣ like፣ comment ማድረጉን አትዘንጉ። ረጅም እንቅልፍ ላይ ያለው የኢትዮጵያ ዲፕሎማሲ፣ የግብፅ አዲስ ሴራና የአሜሪካ ፈርጣማ ክንድ ዳግም በኢትዮጵያ ላይ ለመነሳት መዘጋጀት። ሰላም፣ እንዴት አላችሁ? ውድ የቻናላችን ቤተሰቦች፣ like፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑን። ወደ መረጃችን ስናልፍ ሀገራችን የዓመታት የዲፕሎማሲ ልምድ እንዳላት ይታወቃል። ሆኖም ግን በአንጻራዊነት በእግር ተጉዘው፣ በጀልባ፣ በወጀብና በነፋስ ተንገላተው በባዶ እግራቸው ለሀገራቸው ዲፕሎማሲ ዋጋ የከፈሉ አያቶቻችንን ስናስብ አሁን ላይ በተደላደሉ ኤምባሲዎች፣ በቴክኖሎጂ በታጀቡ ውብ ቢሮዎቻቸውና በሰፋፊ የመኖሪያ አጥሮች ተደላድለው ከሀገር ከወጡበት ቀን ጀምሮ ምን ርካሽ ነገር ከገበያ አለ፣ ምን አይነት ዕቃ ወደ ሀገር ቤት ልላክ፣ የትኛውን ዘመዴን ወደ ውጭ ላስወጣ፣ በየትኞቹ ውድ ትምህርት ቤቶች ልጆቻችንን እናስተምር፣ የት ሀገር ሄደን እንዝናና ከሚሉ ጉዳዮች ውጪ የማያሳስባቸው፣ ለየትኛው ሀገር ተወክለው እንደመጡ እንኳን የረሱ ዲፕሎማቶች የተሰገሰጉባት ዘመን ላይ እንገኛለን። የዜጎቻቸውን ሞት፣ እስርና እንግልት ሲሰሙ ዲፕሎማሲያዊ ጫና መፍትሄ ከማፈላለግ ይልቅ ውይ ስለ እነሱ የማንሰማበት ቀን መቼ ነው ብለው የሚማረሩ፣ በወገናቸው የግብር ገንዘብ በድሎት የሚኖሩ አጋሰሶች የሞሉበት ጊዜ ላይ በመገኘታችን ሀገራት በሌለንበት ስለኛ ጉዳይ ይመክራሉ፣ ይወስናሉ። ከሰሞኑ የአሜሪካው ፕሬዚደንት ጆ ባይደን የመካከለኛው ምስራቅ ጉብኝትም ይኸው የተስተዋለበት፣ የእኛ መሪዎች የማይጸድቅ ችግኝ በደም እያጠጡ በሬሳ እየዳበሱ ሲተክሉ ግብጽ ስለ ህዳሴው ግድብ ከአሜሪካ ፕሬዚደንት ጋር መክራለች። የአሜሪካው ፕሬዚደንት ጆ ባይደንና የግብፁ አቻቸው አብዱልፈታህ አልሲሲ ቅዳሜ ሐምሌ 9 ቀን 2014 ዓ.ም. ሳውዲ አረቢያ ውስጥ በተገናኙበት ወቅት በታላቁ የኢትዮጵያ ህዳሴ ግድብና በሌሎች ጉዳዮች ዙሪያ ላይ መወያየታቸው ተዘግቧል። በመካከለኛው ምስራቅ አገራት ጉብኝት ሲያደርጉ የቆዩት የአሜሪካው ፕሬዚደንት ባይደን ሳውዲ አረቢያ ውስጥ እየተካሄደ ከሚገኘው የአረብ ሀገራት ጉባኤ በተጓዳኝ ከግብፁ ፕሬዚደንት አልሲሲ ጋር ተወያይተዋል። የሁለቱ መሪዎች ውይይትን በተመለከተ የአሜሪካው ፕሬዚደንት ጽህፈት ቤት ዋይት ሀውስና የግብፁ ፕሬዚደንት ጽህፈት ቤት ባወጡት መግለጫ ላይ መሪዎቹ የአገሮቻቸውን የጋራ በሆኑ ጉዳዮች ላይ መነጋገራቸውን ጠቁመዋል። በመሪዎቹ ውይይት ከተደረጉባቸው ጉዳዮች መካከል ኢትዮጵያ በአባይ ወንዝ ላይ እየገነባች ያለው ታላቁ የህዳሴ ግድብ አንዱ ነበር ተብሏል። ፕሬዚደንት አልሲሲና አገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብፅን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመላክቷል። የእኛዎቹ ግን በቦታው በጉዳዩ ላይ ምንም የጠየቁት ማብራሪያ፣ የሰጡት መግለጫም ሆነ ምላሽም የለም። ፕሬዚደንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ እንደሚያደርግ፣ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸውን ከዋይት ሀውስ የወጣው መግለጫ ጠቅሷል። ጨምሮም ሁለቱ መሪዎች ባለፈው ዓመት መስከረም ላይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝደንት መግለጫ ላይ እንደተጠቀሰውና በዓለም አቀፉ ሕግ መሰረት በግድቡ ሙሌትና ቀጣይ ስራ ላይ ሳይዘገይ ከስምምነት የመድረሱን አስፈላጊነት መናገራቸውን ከአሜሪካው ፕሬዝደንት ጽህፈት ቤት የወጣው መግለጫ አመላክቷል። አሜሪካ የህዳሴው ግድብን በተመለከተ የቀድሞው ፕሬዝደንት ዶናልድ ትራምፕን ጨምሮ በከፍተኛ ባለስልጣናቷ አማካኝነት በኢትዮጵያ፣ በግብፅና በሱዳን መካከል የተፈጠረውን አለመግባባት ለማሸማገል ጥረት ስታደርግ መቆየቷ ይታወሳል። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብፅ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብፅ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ የዓለም ባንክ ከግብፅ ጎን ቆመው ነበር በተባለው በዚሁ ድርድር ላይ ከመጀመሪያ ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብፅ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብፅ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ትተቻለች። ኢትዮጵያ 5 ቢሊዮን የሚጠጋ ዶላር አውጥታ እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወደ መጠናቀቁ እየተቃረበ ሲሆን የግድቡ ግንባታ ሲጠናቀቅ በአፍሪካ ካሉ ግዙፍ በውሃ የኤሌክትሪክ ኃይል ማመንጫዎች ሁሉ ቀዳሚው ይሆናል ተብሏል። ግብፅና ሱዳን አሳሪ ስምምነት ሳይደረግ የግድቡ ውሃ ሙሌት እንዳይካሄድ በተደጋጋሚ ቢወተውቱም ኢትዮጵያ ባለፉት 2 ዓመታት በሁለት ዙር ውሃውን በመሙላት በዚህ ዓመትም ሶስተኛውን ዙር ሙሌት እንደምታከናውን አሳውቃለች። ኢትዮጵያ የኤሌክትሪክ ኃይል ለማመንጨት እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች አንዱ ባለፈው የካቲት ወር ኃይል ማመንጨት መጀመሩ ይታወሳል። ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንዳለውም ይነገራል። የመካከለኛው ምስራቅ ጉዟቸውን ከእስራኤል ጀምረው ወደ ሳውዲ አረቢያ ያመሩት ፕሬዚደንት ጆ ባይደን ጅዳ ውስጥ ከፕሬዚደንት አልሲሲ ጋር በተገናኙበት ጊዜ ከታላቁ የህዳሴ ግድብ በተጨማሪም ስለ አካባቢውና ዓለም አቀፍ ወቅታዊ ጉዳዮች እንዲሁም በሁለቱ ሀገራት መካከል ስለሚደረጉ የትብብር መስኮች ላይ ተወያይተዋል። ፕሬዚደንት ጆ ባይደን ወደ ስልጣን መምጣታቸውን ተከትሎ በግብጽ ባለው የሰብአዊ መብት ጥሰቶች ምክንያት ግንኙነታቸው ተቀዛቅዞ እንደነበር ይታወሳል። ይህንን መቀዛቀዝ ግን ኢትዮጵያ እንደ መልካም አጋጣሚ ተጠቅማ ዲፕሎማሲያዊ ትርፍ ሳታገኝበት ግብጽ ዳግም ዲፕሎማሲያዊ ግንኙነቷን አድሳ ኩርፊያቸውን በውለታ ፈተውታል። ባንሰማ ነው እንጂ አሜሪካ ግብፅን እስኪ ምን ላድርግልሽ ስትላት የህዳሴ ግድብን አስቁሚልኝ ልትልም ትችላለች። አልነበርንም፣ አልሰማንም፣ ማን ያውቃል? የአሜሪካው ፕሬዝደንት ጆ ባይደን በመካከለኛው ምስራቅ የሚያደርጉትን ጉብኝት በወዳጅ ሀገራቸው እስራኤል ጀምረው ባለፈው ረቡዕ ጠዋት ቴል አቪቭ ተገኝተው ነበር። በተለይም በዓለማችን ኒውክለር የታጠቁ ሀያል ሀገራትን ያፋጠጠው የሩሲያና የዩክሬን ጦርነት ከተጀመረ ወዲህ የፕሬዝደንቱም ሆነ የአስተዳደራቸው ትኩረት በዚሁ ጦርነት፣ በቻይና እንዲሁም በቅርብ በሚካሄደው የአጋማሽ ዘመን ምርጫ ላይ ሆኖም ቆይቷል። ታዲያ ይህ አንገብጋቢ ጉዳያቸው ወዳልሆነው የመካከለኛው ምስራቅ ጉዞ እንዲያደርጉ ካስገደዷቸው ምክንያቶች አንዱ በመጪው ምርጫ ላይ ዲሞክራቶች የሚኖራቸው ውጤት በተለይ ከነዳጅ ዋጋ ጋር ስለሚያያዝም ነው። የዩክሬን ጦርነት መቀስቀስን ተከትሎ በመላው ዓለም የናረው የነዳጅ ዋጋ የአሜሪካውያንንም ኪስ ማናጋት ጀምሯል። ምንም እንኳን አሜሪካ ከውጭ የምታስገባውን የነዳጅ መጠን በመቀነስ ጥገኝነቷን ብትቀንስም፣ ቻይና ዓለም አቀፍ ጫናዋ እየጨመረ በመጣበትና የአሜሪካ ሀያልነት መቀነሱን በጉጉት በምትጠብቅበት በዚህ ወቅት ባይደን በቁልፉ የመካከለኛ ምስራቅ አገራት የሚያደርጉትን ጉዞ በእንቅርት ላይ ጆሮ ደግፍ እንዲሉ ሌሎችም እንቅፋቶች አሉበት። በተለይም ባይደን የኦባማ አስተዳደር ምክትል ፕሬዚደንት በነበሩበት ወቅት በእስራኤል ጉዟቸው በወቅቱ የእስራኤል ጠቅላይ ሚኒስትር ጋር ሳይስማሙ መመለሳቸው ይታወሳል። ይህም ባይደን እስራኤል በተቆጣጠረችው የፍልስጤም አካባቢዎች የምትገነባውን የሰፈራ ስራ እንድታቆም መጠየቃቸውን ተከትሎ ነበር። በእርግጥ ይህ የእስራኤል የሰፈራ ፕሮጀክት በዓለም አቀፍ ሕግ ተቀባይነት እንደሌለውም ይታወቃል። ባይደን በአሁኑ ጉዟቸው እስራኤል በወረረቻቸው የፍልስጤም ክፍሎች ጉብኝት ያደረጉ ሲሆን ከዚያም ወደ ሳውዲ አረቢያ ተጉዘው የባህረ ሰላጤው ሀገራትን መሪዎች ከጆርዳን፣ ከግብፅና ከኢራቅ ጋር በጋራ በሚያደርጉት ጉባኤ ላይ ተሳትፈዋል። ባይደን የፍልስጤምን ነፃ መንግስት እንዲቋቋም ብሎም የሁለት ሀገር መፍትሄ በመባል የሚጠራውን መፍትሄ እንዲተገበር ጥሪ ማድረጋቸውም ተሰምቷል። በአጠቃላይ የባይደን የመካከለኛው ምስራቅ ጉዞ አሜሪካ በቀጠናው ላይ እየቀነሰ የመጣውን ተጽዕኖዋን በድጋሚ የሚያንሰራራ ይሆናል ተብሎለታል። ባይደን ከሳውዲ አንድ ውለታን ይጠይቃሉ ተብሎም የተጠበቀ ሲሆን ይህም የምታመርተውን ነዳጅ መጠን እንድትጨምርና ዋጋ እንድትቀንስ ሊያግባቡ ይችላሉ ተብሎ የነበረ ሲሆን ይህም የዲፕሎማሲያዊ ጉዟቸው ስኬታማ መሆኑን ማሳያ ሆኖ ሳውዲ አረቢያ ምርቷን እንደምትጨምርና ዋጋዋንም እንደምትቀንስ ማረጋገጫ አግኝተዋል ተብሏል። ለዚህም ጥያቄ ይዘው የሚመለሱት መልስና በእያንዳንዱ በርሜል ላይ የሚደራደሩትን ሳንቲም ፓርቲያቸው በሚያገኘው በእያንዳንዷ ድምፅ ላይ ጫና ይኖረዋል። ባይደን ላይ ከአረብ ሀገራት ዘንድ ከሚኖሩ የጥርጣሬ ነጥቦች አንዱ አስተዳደራቸው ወደ ስልጣን በመጣ ማግስት የጋዜጠኛ ጀማል ካሹጊን ግድያን በተመለከተ የደህንነት መረጃ ይፋ ማውጣቱና በዚህም የሳውዲው ልዑል ሙሐመድ ቢን ሰልማንን ተጠያቂ ማድረጉ ነው። በፕሬዝደንታዊ ምርጫ ቅስቀሳቸው ወቅትም የሳውዲን መንግስት ተቺዎቹን የሚገድልና ተቃዋሚዎቹን የሚያስር ነው ሲሉ ተደምጠውም ነበር። በአጠቃላይ ሳውዲዎች ለአሜሪካ የምንመልሰው ምንም አይነት ውለታ የለብንም ብለው ያምናሉ። ይህንንም ተከትሎ ፕሬዝደንት ባይደን ያለፈውን አስተያየቶቻቸውን ዋጥ አድርገው ውለታ እንደሚጠይቁም ይጠበቃል። ይህም ደጋፊዎቻቸውን ማስቆጣቱ አይቀርም። ሌላው የአብርሃም Accord ተብሎ በሚጠራው ስምምነት እስራኤልና የተወሰኑ የአረብ ሀገራትን ያያያዘው ስምምነት በጋራ ጠላትነት የሚያየውን ኢራንን ሲሆን ይህም አሜሪካንን የሚያስማማ ብሎም ባይደን በዚህ ጉዟቸው አጀንዳ አድርገውት ከቆዩ ጉዳዮች መካከል አንዱ ነው። እስራኤል ከተለያዩ የአረብ ሀገራት ጋር ግንኙነት እንድትመሰርት የታለመው የአብርሃም Accord የቀድሞው ፕሬዚደንት ዶናልድ ትራምፕ አንዱ የውጭ ግንኙነት ፖሊሲ ስኬት ተደርጎም ይነሳል። ባይደን እስራኤልን ደግፈው ከኢራን ጋር ጦርነት ውስጥ መግባት በአሁኑ ወቅት በጭራሽ የማይፈልጉት ጉዳይ ቢሆንም የኒውክለር ማብላያ ፕሮጀክቷን የማታቆም ከሆነ ግን የማይቀር ጉዳይ መሆኑን ሲናገሩ ተደምጠዋል። በዚህም ምክንያት እስራኤል ኢራን ላይ የከፈተችውን ተዘዋዋሪ ጦርነት እንድታቆም መጠየቃቸው የተሰማ ሲሆን ከዚህ ባሻገርም ከኢራን ጋር ቀጥተኛ ጦርነት ውስጥ ሊገቡ እንደሚችሉም አሳስበዋል። ይህንንም ተከትሎ እስራኤል ኢራንን የሚያስቆማት አንድ ነገር ቢኖር ኃይልን መጠቀም ብቻ ነው ብላ እንደምታምን በይፋ መግለጿም ተደምጧል። ከግብጽ ጋር በድርብቡ ሆኖ የቆየው ግንኙነታቸው ዳግም በፈገግታና በሳቅ ይደመድማሉ ተብሎ የተጠበቀ ሲሆን ለዚህም የኛው የታላቁ የህዳሴ ግድብ እንደ መደራደሪያ ሆኖ ቀርቧል። የምስራቅ አፍሪካዋ ሰላም የራቃት፣ የዜጎቿን ሞት መግታት የተሳናት፣ በቀን ሶስት ጊዜ ከመብላት ወደ አንድ ጊዜ ቁልቁል የወረደችው ሀገራችን መሪዎቿ በባዶ ሆዳቸው ሚዲያ ላይ እየወጡ ማንም ኃይል አያስቆመንም የሚል ዲስኩር ቢያሰሙም የድሃ ድምፅ ከከንፈሩ አያልፍም የሚሉት ሀያላን በረጅሙ እንዲስቁብን አድርጎናልም። ከዛ ይልቅ ዲፕሎማሲውን ማጠናከር፣ በየቦታው የተሰገሰጉ ካድሬዎች ሆዳቸውን አቁመው እንዲሰሩ አሊያም በሚሰሩ ለሀገር አሳቢ በሆኑ ሰዎች መቀየር ይገባል። እንዴት ዓለም የሚፈልጋቸውን ማዕድናትና የተፈጥሮ ሀብት የያዘች ሀገር፣ ከሁሉም በላይ ለነጮች የሚያስፈራ ታሪክ፣ ባህል ያላት ሀገር፣ ከ100 ሚሊዮን በላይ ሰራተኛና በራሱ የሚኮራ ሕዝብ የያዘች ሀገር እንዴት በዚህ ልክ ከ3000 ዓመት በኋላ ትናንት በጦርነት የቀጠቀጠቻቸው ሀገራት ሳይቆሙ ያንቋታል፣ ይደፍሯታል? ትላንት የተወለደችው በሁለት እግሯ በአግባቡ ያልቆመችው ደቡብ ሱዳን ሳይቀር እንዴት የልብ ልብ ተሰማት? ምን ስላጣን? ምን ስለጎደለብን? ጊዜ የሚፈታው ጉዳይ ይሆናል።